كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. إن شاء الله የአላህ ስብሓነሁ ወተዓላ ፍቃድ ከሆነ የዛሬው ደርሳችን መነሻ የሚሆነው ሱረቱል መሰድ ይሆናል። ሱረቱል መሰድ የዛሬው ደርሳችን መነሻ ይሆናል። ይቺ ሱራ አሕበቲ ፊላህ በጣም ብዙ ፈዋኢዶች የሚገኙባት ዲነል ኢስላም ትክክለኛ እምነት መሆኑን መልእክተኛው ሰለላሁ ዐለይሂ ወሰለም ያለምንም ሸክ የአላህ መልእክተኛና ነቢይ መሆናቸውን የሚያረጋግጥ፣ መልእክተኛው ሰለላሁ ዐለይሂ ወሰለም ስልጣንን የማይሹ፣ ክብርና ልቅናን የማይፈልጉ እውነተኛ የአላህ መልእክተኛ መሆናቸውን የሚያሳይ የሆነ ምዕራፍ። ለምን እንዲህ ተባለ የሚባል ነገር ሊነሳ ይችላል። አንድ ሰው ስልጣን፣ ክብር፣ ልቅና የሚፈልግ ከሆነ የራሱን ዘርና የራሱ አካል የሆነን ዝቅ በማድረግ አይጀምርም። እዚህ ሱራ ላይ የጠፋ የከሰረ መሆኑን የሚገልጸው ማንን ነው? የመልእክተኛው ሰለላሁ ዐለይሂ ወሰለም አጎት የሆነውን አቡ ለሃብን በመጥቀስ ነው የሚጀምረው። ጠይብ፣ ሁለተኛው ዲነል ኢስላም እውነት ከአላህ ዘንድ የመጣ ዲን መሆኑን የሚያሳየው ይህቺ ምዕራፍ የወረደችው መካ ነው። ክስተቱም አወለል አምር ላይ ነው፣ መጀመሪያ ላይ ማለት ነው። የወረደበት ምክንያት ሰበበ ንዙሉ እስከ የውመል ቂያማ ድረስ ይቀራል። ቁርአን እውነት ከአላህ ዘንድ ባይሆን ኖሮ በመሃል እንኳን አቡ ለሃብና ሚስቱ የመስለን advantage ይኖራቸዋል። በኩፍር ላይ ሊሞቱ እንደሚችል ጀሊሉ አውቆ ምዕራፍ ወርዷል። አይ እኛ እናስዋሸዋለን፣ ሙሐመድ ሰለላሁ ዐለይሂ ወሰለም እናስዋሸዋለን፣ ምክንያቱም እነሱ የእሳት ናቸው ብሏል አይደል ቁርአን ላይ። እኛ ደግሞ ሰልመን ማናማ አቡ ለሃብና ሚስቱ አውራ ወይም ኡሙ ጀሚል ሰልማ ቁርአንን ያስተባብሉ ነበር፣ ግን አይችሉም። ሌላኛው ምንም ያክል ሰው ልጅ አላህ ዘንድ ልቅናና የበላይነት ቢኖረው በእውቀት የረቀቀና የንግግር ጥበብም የተሰጠው ቢሆን ሂዳየቱ ተውፊቅ በማን እጅ ነው? በአላህ Subhanahu Wa Ta'ala እጅ ነው። ሂዳየቱል ኢርሻዲ ወዲላላ ለመልእክተኞችም ሊሰጥ ይችላል፣ ለነብዮች፣ ለአንቢያዎች። ግን ተውፊቅን መስጠት የአላህ Subhanahu Wa Ta'ala ኢራዳ ብቻና ብቻ። ሂዳያ መስጠት ሂዳየቱ ተውፊቅ በሰው እጅ ቢሆን ኖሮ ለአቡ ለሃብና ለአጎታቸው አቡ ጣሊብ ነብዩ አለይሂ ሰላቱ ወሰላም ይሰጡ ነበር። በል እንዲያውም እነሱም በተመለከተ የተቀመጠው بالعكس ነው። እዚህ ላይ አቡ ለሃብ የጠፋ መሆኑን የእሳት መሆኑን የሚያውጅ የሆነ ምዕራፍ።
መልእክተኛው ሰለላሁ ዐለይሂ ወሰለም ደግሞ በአቡ ጣሊብ መሞት ኩፍርን ይዞ በኩፍር ላይ መሞት ሲያዝኑ አትዘን፣ ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻ ብሎ አስቀመጠ ማለት ነው። ይህ ዒብራ ነው للሙዕተቢሪን ለሚያስተነትኑ ሰዎች። ጠይብ፣ ወደ ሰበበ ኑዙሉ ከመሄዳችን በፊት አሕባብ አልኪራም ነቢዩ ዓለይሂ ሰላቱ ወሰላም 9 አጎቶች ነበሯቸው። 9 አጎቶች ነበሯቸው። ከነዛ 9 አጎቶች ውስጥ እስልምናን የተቀበሉት ሁለት ናቸው። እነሱም ሐምዛና አባስ ናቸው። መልእክተኛው ሰለላሁ ዐለይሂ ወሰለም ዳዋ ከጀመሩ በኋላ ዳዋውን አሸፈረኝ ብለው እስልምናን ያልተቀበሉት ደግሞ ሁለት ናቸው። አቡ ጣሊብና አቡ ለሀብ ናቸው። ሌሎቹ የተቀሩት ስንቶቹ? ስንት ቀረ? አምስቶቹ ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም ዳዋ ከመጀመራቸው በፊት ሪሳለቱ ተውሂድ ወልኢስላም ከመምጣቱ በፊት ነው የሞቱት። የነሱ ሁክም የአህሉል ፈትራ ሁክም ነው ይላሉ። እነዚህ ሁለቱ ደግሞ እስቲ ብልጫቸውን ደግሞ እኔ የሰለሙትም በመካከላቸው ብልጫ አለ፣ የከፈሩትም ሁለቱም በመካከላቸው ብልጫ አላቸው። ኹዙ ዐን ወደ እንትኑ ከመሄዳችን በፊት የሰለሙት ማና ማን ነው ብለናል? ሐምዛና አባስ። ሐምዛና አባስም ማለት ነው ስናመዛዝናቸው ሐምዛ ብልጫ ነው። አንደኛ ሸሂድ ሆኖ ነው የሞተው። ሌላኛው ነብዩ አለይሂ ሰላቱ ወሰላም ለቀብም ሰጥተውታል። አሰዱላህ ወአሰዱ ረሱል፣ የመልእክተኛው የአላህ አንበሳ ብለውታል። ሸሂድ ከመሆኑም በተጨማሪ ሌላኛው ደግሞ ሚነሳቢቅ ነው። ከማን አንጻር ስናየው ከአባስ አንጻር። አባስ መጨረሻ አካባቢ ነው ምን ያለው የሰለም። ሁለቱ የከፈሩትን ደግሞ ስናነጻጽር አህባብ الكرام ማና ማናቸው ብለናል? አቡ ለሃብና አቡ ጣሊብ። አቡ ለሃብ የባሰበት ሙጅሪም ዘመድ አይሉት የሩቅ ግፈኛ የሆነ ሰው ነበር። አላህ Subhanahu Wa Ta'ala የእሳት መሆኑን በግልጽ አስቀምጧል ማለት ነው። እሱም በተመለከተ አቡ ጣሊብ ግን በኩፍር ላይ ቢሞትም ካነ ረሂም ዩዳፊዕ አን ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ከመልእክተኛው ሰለላሁ ዐለይሂ ወሰለም ይከላከል ይመክት የነበረ አጎታቸው መዓ ከውኒሂ ካፍር ከሃዲ ከመሆኑ ጋር ከመልእክተኛው ሰለላሁ ዐለይሂ ወሰለም ይከላከል ነበር። እንዲያውም ወቀሳ ባይኖር ኖሮ የሱ እንዲንቀበል ነበር እስከ ማለት ደረጃ ደርሷል። አህባብ الكرام እስከዚህ ደረጃ ነበር። ዩዳፊ አን ረሱሊላህ ከመልእክተኛው ሰለላሁ ዐለይሂ ወሰለም ይከላከል ነበር። ቀጥል ዳዋህን እያለ ዳዋህን ቀጥል እያለ የሚነካቸውን ሁላ ይከላከል ነበር። መልእክተኛው ሰለላሁ ዐለይሂ ወሰለም እሱ የሞተ ጊዜ በጣም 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 ያዘኑበት ጊዜ ነው። በጣም ከማዘናቸውም የተነሳ እሱ የሞተበት ጊዜ ምን ይባላል? አመል ሁዝን ይባላል። አመል ሁዝን በጣም ከማዘናቸው የተነሳ አባታቸው ሲሞት የቲም ሆኖ ነው እድሜያቸውን የገፉት። እሳቸውን በማሳደግ ኃላፊነት የወሰደው የመጀመሪያው አያታቸው አብዱል ሙጠሊብ ነበር። ከዛ እሱ ሲሞት ደግሞ አጎታቸው አቡ ጣሊብ ጋር ነው ያደጉት። ልዩ እንክብካቤ ያደርግላቸው ነበር። ለሰፈርም አብረው ተጉዟል። ያውላ አለ። ነብዩ ሲሞት በጣም አዘኑ።
እንደውም አላህ እሳቸውን ለማጽናናት ይህንን የቁርአን አንቀጽ ያወረደው። በቃ ሂዳያ በአንተ እጅ አይደለም። ነብዩ አለይሂ ሰላቱ ወሰላም ግን በቃ በጣም ውስጣቸው ተሰምቶ ነበር። ቢሆንም ግን ሂዳያ በአላህ እጅ። ግን የውመ ላ የንፈዑ ማሉ ወላ በኑን የውመ አልቂያማ በነብዩ አለይሂ ሰላቱ ወሰላም ሸፋዓ ምክንያት ቅጣት ይኸፈፍለታል። ከእግሩ ስር ምን ተደርጎለት? ጀምራ የምን ፍም የእሳት ፍም ተደርጎለት ማላናቱ ሳይቀር ይንተከተካል። ሌሎች ኩፋሮች ግን ከሚቀምሱት አንፃር የሱ ምንድነው ቀላል ተደርጎለታል። ያቺ የሰራት መልካም ስራው። ይህ እንግዲህ እንደ መንደርደሪያ ካልን አሕባብ الكرام ይህ ምዕራፍ ሱራ የወረደበት ምክንያት ነብዩ አለይሂ ሰላቱ ወሰላምን አላህ Subhanahu Wa Ta'ala ወአንዚር አሺረተከ አልአቅረቢን የቅርብ የሆኑ ዘመዶችህን ጥሪ አድርግ ተብለው ማለት ነው ሲታዘዙ ከአላህ Subhanahu Wa Ta'ala ዘንድ መልእክተኛው ሰለላሁ ዐለይሂ ወሰለም ወደ ሰፋ ተራራ በመውጣት ጥሪ ያደረጉ ለማ ለህዝቦቻቸው፣ ለቅርብ ዘመዶችም፣ ለሁሉ የአደጋ ጊዜ ጥሪ እንደሚጠራው ተጣሩ። ሁሉም ከያለበት አቅጣጫ ማለት ነው ተክተልትሎ መጣ። በሁሉም መምጣት የቻለ ራሱ እየመጣ መምጣት ያልቻለ ደግሞ ወኪልን ሁላ እስከ መልአክ ደርሶ ነበር። ሂዱ እስቲ ምንድነው ያለው ነገር አለ። ወደዛ ወደ ሰፋ ተራራ ሲመጡ መልእክተኛው ሰለላሁ ዐለይሂ ወሰለም ናቸው። ከዚያ በኋላ ደግሞ የባሰ ምን ጨመረላቸው? ለሚደረገው መልእክት ትኩረት መስጠት እንዳለባቸው አመኑ። ለምን? ጥሪውን ያደረጉት መልእክተኛው ሰለላሁ ዐለይሂ ወሰለም መሆናቸውን ሲያውቁ መልእክተኛው ሰለላሁ ዐለይሂ ወሰለም ዳዕዋ ሳይጀምሩ እነሱ ዘንድ ሙሐመዱል አሚን ዩለቀብ ቢልአሚን ታማኙ ሙሐመድ ነበር ሲሏቸው የነበረው። አሃ እሱማ በቃ የሚያደርግልን ጥሪ ልዩ ነው፣ በቃ እውነት ነው አሉ። የባሰ ትኩረት ሰጡ። ነብዩ ግን ጥሪያቸውን ሲጀምሩ ከዚህ ተራራ ኋላ ጠላት መጥቶባችኋል ሊያጠቃችሁ ብዬ ብላችሁ እንዴት ነው ታምኑኛላችሁ አታምኑኝም አሏቸው። እንዴታ እናምናሃለን እንጂ ምክንያቱም በአንተ ላይ ውሸት አይተን አናቅም፣ አስተውለን አናቅም፣ እናምናሃለን። በሉ እንግዲህ እኔ ሐቂቀተን ጠላት መጥቷል ብዬ ከዚህ ተራራ በኋላ ጠላት መጥቷል ብዬ ላበስራችሁ ሳይሆን ከባድ ከባድ ከዛ የባሰ የሆነውን ከአላህ ዘንድ የሆነውን ቅጣት ላስጠነቅቃችሁ ነው ምን ያልኩት የመጣሁት። ከዛ ወደ ተውሂድ ጥሪ ያደረጉላቸው ለእያንዳንዱ ሐታ ለልጃቸው ፋጢማም ሳይቀር ለሁሉም ለዘመዳቸው ስማቸውን እየጠሩ ከፊሉን ጥቅል በሆነ መልኩ በዝርዝር ጥሪ ያደረጉላቸው። በዚህ ሰዓት ተመልከቱ፣ ሁል ጊዜ ሐቅ ላይ ያለ ሰው፣ ለሐቅ የሚጥር ሰው፣ ደፋ ቀና የሚል ሰው ጠላት አያጣም። ሆኖም ግን የሚበቃህ ማን ነው? አላህ። ሁሌም ሐቅን ስትናገር ሐቅን ይዘህ ስትሯሯጥ አላህን ያዝ። መልሱን የሚሰጥልህ ማን ነው? አላህ። ለነብዩ አለይሂ ሰላቱ ወሰላም እዚህ ላይ መልስ የሰጠው ማን ነው? አላህ። ነብዩ አይደለም የሰጡት፣ አላህ ነው ቁርአንን ያወረደው። መጀመሪያውኑ አላህ ይበቃሃል ብሏል። ነብዩ መጥፎ ለተናገራቸው እንኳን መጥፎ አይናገሩም። አንተ ዘረ ቆራጣ ላላቸው እንኳን እሳቸው መልስ አልሰጡም። ኢና አዕጠይናከ አልከውተር ፈሰሊ ሊረቢከ ወንሀር ኢነ ሻኒአከ ሁወል አብተር። አንተን ያ ያነወረው ነው ዘረ ቆራጣ ማለት ብሎ አላህ ነው መልስ የሰጠው። አሁንም እዚህ ላይ አቡ ለሃብ ዳዕዋውን በሰማ ጊዜ ምን ሰነዘረ?
ከሩቅ አይደለም የመጣው፣ ጠላት ከቅርብ ይመጣል ይባላል እንዳባባል ማለት ከሩቅ አይመጣም። አዳመጠና እዩ እንግዲህ ባጢል ያሉ ሰዎች ሐቅን ለማጣጣል የሚጠቀሙት ቃላቶች አለ አይደል? አንደኛ ያንተ ጥሪ አናሳ ዝም ብሎ መሆኑን ለመምታት ይጣጣራሉ። በዚህ አይነት ይሄ ነው እንዲህ ይላሉ። ወይም ደግሞ አሁንም ድረስ የሚናገረውን ሰውዬ ምን ያደርጉታል? ጃሂል አስመስሎ ቁጭ ለማድረግ ይሞክራል። ይሄ ምን ያውቃል ጃሂል ይላል። እሱ ግን ያወቀ መስሎ ነው እንደዛም ያስቀምጠው። የባሰበት እኮ ጃሂል ነው። እሱ ግን ጃሂል ብሎ ሲናገር ሰዎች አሃ እሱ አያውቅም ማለት ነው ብለው እንዲያብጠረጥሩት እንዲያብጠለጥሉት ጭምር ፈልጎ ነው እንደዛ የሚለው። አሁንም የእሳቸውን ጥሪ ከንቱ ለማድረግ አሊሃዛ ጀማዕተና ተበለከ ሳኢረን፣ ለዚህ ነው እንደ የሰበሰብከን አለ። ምን ማለት ነው የፈለገው? ይህ ለማይረባ ከንቱ ነገር ነው የሰበሰብ። እኛ እኮ ትልቅ ነገር ያለ መስሎን፣ ግን በሐቂቃው ነብዩ የሰበሰቧቸው ጉዳይ ምን ነበር? ትልቅ ነበር። የመጀመሪያ ጥሪውን አናሳ ለማድረግ ሞከረ። አረ ጥፋት ላንተ ይገባና አለ። ሁለተኛ ደግሞ የመጀመሪያው ዳዋውን ነው አይደል? ሁለተኛው ደግሞ መልእክተኛውን ሰለላሁ ዐለይሂ ወሰለምን ጥፋት ላንተ ይሁንልህ፣ እንኳን ዛሬ አይደለም ሌላም ቀኖችም ሁላ የጠፋሁን በማለት ዳዋውንም እሳቸውንም አብጠለጠለ ጣለ ማለት። መልሱ ከየት መጣ? ከአላህ Subhanahu Wa Ta'ala። ምን አለ አላህ? እንዲህ ብሎ ጀመረ። ሰበበ ኑዙል ጥሪ ሲያደርጉ ተቀናቃኝ ሆኖ ቀረበ። አላህ ነው እንዴ ላንተ የኔ ነብይ መልእክተኛ አይደለም ሰጡት፣ ላንተ ሰጥሃለሁ መልሱን አለ። ምን አለ አላህ Subhanahu Wa Ta'ala? ቃል በቃል ስናየው ተበት የዳ እጆች ጠፉ። የዳ ሙሰና ነው አይደል? ሁለት እጆች ጠፉ። የማ የዳ ሙሰና ነው። የማ አቢ ለሀብ የአቡ ለሀብ እጆች ጠፉ። እንዴ እጁ ብቻ ለምን ተመረጠ? ራሱ ሳልጠፋም እንላለን። ተበት የዳ አቢ ለሀብ እቺ ምን ትባላለች? ኢኽባር الجزء أو أطلق الجزء وأراد الكل ይላል። የፈለገው ምንድነው? የጠቀሰው ምንድነው? ጁዝእን ነው። ከሰውየው አካል ምኑን ነው የጠቀሰው? ክፍልን። ክፍል የተጠቀሰው ምንድነው? እጅ። የሰውየው አካል የአቡ ለሀብ እጅ ነው አይደል የተጠቀሰው? ግን የተፈለገው ምንድነው ይላሉ? አልኩል አልኩል ይላሉ። ይህ በበላጋ ትምህርት ላይ ምን ይባላል? መጃዙል ሙርሰል ይባላል። መጃዙል ሙርሰል በመባል ይታወቃል። መጃዙል ሙርሰል እንግዲህ ተፍሲር ሲቀራ በላጋ አለ፣ ነህው አለ፣ ሰርፍ አለ። እናንተ እንዳይከብዳችሁ ቀለል አድርጌ ነው። መጃዙል ምን ይባላል? ሙርሰል። የተፈለገው እዚህ ጋር የተጠቀሰው ምንድነው? እጆቹ። ግን የተፈለገው ምኑ? ሙሉ ለሙሉ እሱን ለማለት ነው የፈለገው። ግን እጅ ላይ ለምን ተተኮረ? የሰው ልጅ ጥሩም የመስራቱ መጥፎም የመስራቱ ሁኔታ ምንን ተንተርሶ ይመጣል? እጁን ተንተርሶ ነው ይላል። ከዛ አንጻር ነው የተጠቀሰው ይላል። ከዛ ግን ሲያጠነክረው ምን አለ? ወተብ ጠፋ እሱ። እዛም ተጠቅሶ ነበራል ተበት ብሎ፣ አሁን ደግሞ ወተብ አለ። ተበት የዳ አቢ ለሀብን ወተብ ጠፋ። ይሸልል ነበር ብዙ ጊዜ በሀብቱ በንብረቱ በልጆቹ። ይሄ ምን ዘር አለው? ዘር የሌለው ምን ያመጣል? እኔ እኮ ልጆች አሉኝ ምን አሉኝ እንዲሁም ደግሞ ሀብት አለኝ እያለ ይሸልል ነበረ። ነው እንዴ? አላህ ማ አግና ዐንሁ ማሉሁ ወማ ከሰብ። ማ አግና ዐንሁ ከሱ አላብቃቃውም ምኑ ገንዘቡ፣ ወማ ከሰብ ያፈራው የሰራው ንብረቱ። ወማ ከሰብ ማለት እዚህ ጋር ምንድነው? ልጆቹ ማለት ነው። ልጆች የሰው ልጅ ምንድናቸው? ከስቦች ናቸው። ይሄን የሚጠቁም ሐዲስ አለ፣ በኋላ ላይ እናወራለን። ቃል በቃል በደንብ እንድትይዙልኝ ነው የፈለግኩት። ማ አግና ዐንሁ ከሱ አላብቃቃው፣ ማሉሁ ምኑ ገንዘቡ፣ ወማ ከሰብ ምን ያለው ያፈራውም። ያፈራው ሲባል ምን ማለት ነው? ልጆቹ ማለት ነው። እዚህ ጋር የተፈለገው ቃል በቃል በደንብ ያዙ። ዝርዝሩ ላይ በኋላ እመጣለሁ። ሰየስላ ይህ የሚሸልል ሰው የት ይደርሳል ካላችሁ መነሻው ፉከራ ነበር፣ ሽለላ ነበረ። መጨረሻው ደግሞ ወደማይቀርለት እሳት ይሄዳል። ሰየስላ ምን ይላል? ይገባል ወደፊት። ምን ነው የሚገባው? ናረን እሳትን ይገባል። ምን አይነት እሳት? እሳትም እኮ አይነት አለው። ዛተ ለሀብ ተንቀልቃይ የሆነችዋን፣ ተንቀልቃይ ወይም ደግሞ ነበልባላማ የሆነችዋን እሳት ይገባል። በጣም እንትን ከማለት ነበልባል ነች፣ የመክሰል ስሜት የሌላት ትንቀለቀላለች። ለሚያስ ያችን እሳት ይገባታል። ያን ቀን የቂያማ ቀን ምንዳው ይሄ ነው። የኸይር ተባባሪ እንግዲህ ኸይር ነው የሚያገኘው። የመጥፎ ተባባሪም ምንዳው ምን እንደሆነ ይኸው ይህም በዚህ ላይ እናያለን። ወምራአቱሁ የሱም ሚስት ለሸር አብራ ስትዳክር ስትለፋ የነበረች፣ ለምን ለሸር ስትለፋ ነበር። እንደውም ባሏንም ማለት ነው እሳት እንዲለብስ እሳት እንዲጎርስ እያደረገች ወደ ነብዩ የምትልከዋ ሚስቱ ኡሙ ጀሚል አውራ፣ ኡሙ ጀሚል ወይም አውራ ትባላለች። ምን ትላለች? እሷም እሳት ትገባለች። ዋው እዚህ ጋር ምንድነች? አጢፋ። ለየትኛው ነው አጥፍ የሚደረገው? ሰየስላ ላለው። ባሏም ማን ይገባል ብለናል? አቡ ለሃብ። ሰየስላ የሚለው ላይ ዋው እናመጣና አጥፍ እናደርጋለን። እሷም ሚስቱም ትገባለች። ሰየስላ አቡ ለሃብ፣ ሰተስላ ኡሙ ጀሚል አውራ። ዋው አጢፋ ነች። ወምራአቱሁ ሚስቱም ገቢ ነች እሳት። እሷ እንዴት ሆና ትገባለች? ሁለት ቂራአት አለ እዚህ ጋር፣ ሐማለተል ሐጠብና ሐማለቱ ሐጠብ፣ ሁለቱም ይለያያል። ሐማለተል ሐጠብ ካልን ሓሏን ነው የተናገርነው። ሐማለቱል ሐጠብ ካልን ሲፋ ነው። ሁለቱም ይለያያል። ሐማለተል ሐጠብ ካልን حال كونها حمالة الحطب ማለት ነው። ግልጽ አለ። ሐጠብን ተሸክማ፣ ሐጠብን ማለት እንጨት ተሸካሚ ሆና እሳት ትገባለች። እንዴ ደሞ እዛ እሳት ምን እሳቱን ለማቀጣጠል ነው ይዛ የምትገባው? ምንድን ነው? በዱንያ ላይ አዛ ስታደርግ ነበር፣ እንጨት እየተሸከመች ሾክ እየተሸከመች መልእክተኛውን ሰለላሁ ዐለይሂ ወሰለም አዛ ስታደርግ ነበረ። الجزاء من جنس العمل። ያኔም ዱንያ ላይም ስትለፋ ነበር እኮ ነብዩን ዳዕዋውን ለማጨናገፍ ምን ለማለት እየለፋች ነው አይደል? አሁንም እሳት የምትገባው እየለፋች ነው ተሸክማ። ገና እሳት ላይ ልፋት ይጨምራ ይጠብቃታል። እሷም እንደዛው እሳት ምን ማቀጣጠያውንም ይዛ ነው የምትገባው። ሐማለተል ሐጠብ ሐለ ከውኒ ሐማለተል ሐጠብ ሆና ትገባለች። በደም ከቀራነው ሲፋ ነው። በዱንያ ላይ ምን ስትል ነበር? ያቺ እንጨት ተሸካሚ የሆነችዋ ማለት ነው። ሲፋ ካደረገ ሐማለቱ ቱ ደም አድርገን ከቀራ ሁለቱም ቂራአ ተገኝቷል። በደንብ ያዙ፣ ጠይቃለሁ። በሚቀጥለው ሁለቱ ልዩነቱ ምንድነው ካል ነቃ ማለት አለባችሁ። ሐማለተል ሐጠብ ግልጽ ነው። በፈትህ ከቀራ ነው ምንድነው ብያቸዋለሁ። ሐል ማለት ሁኔታን ገላጭ። እሳት ስትገባ ምን ተሸክማ ነው የምትገባው ማለት ያንን እንጨቱን ተሸክማ ነው። ሲፋ ካደረግነው ደግሞ በዱንያ ላይ ምን ተሸካሚ የሆነችዋ እንጨት ተሸካሚ የሆነችዋ ነው። ሁለቱም ግን ለሷ ነው እየገለጽን ያለ፣ እሷ ላይ ነው እየተሽከረከረ ያለ። ፊ ጂዲሃ በእጇ ላይ አፍወን في جيدها أي في عنقها، في عنقها በአንገቷ ላይ حبل ገመድ አለ። ምን ያለ? من مسد ከምን የሆነ من مسد የተገመደ የሆነ من مسد ማለት የተገመደ የሆነ ከልጥ። አሁን እኛ ጋር እዚህ የሚገመደው ከምንድን ነው? ከልጥ ይገመዳል፣ ከወፍቾ ይገመዳል፣ ከቃንጫ ይገመዳል አይደለ? ከጨርቅ ይገመዳል። ግን ብዙ ጊዜ መሰድ የሚባለው የተምር አለ አይደለ? ልጡ ከሱ የሚገመደው መሰድ ይላል። ግን ሌላም ዘገባ አለ። ያው الكتاب والسنة على فهم سلفنا الصالح ከሰለፎች የተገኘ ደግሞ አለ። ምን የሚል መሰድ የሚባለው ከምን የሆነ ከሐዲድ ከብረት የሆነ ገመድ በአንገቷ ላይ አለ። እንደዛ ሆና እሳት ትወርዳለች ነው። في جيدها አላያል በደንብ ግራ እንዳይገባችሁ ልድገመው። في جيدها በምኗ ላይ በአንገቷ ላይ حبل ገመድ አለ። من مسد ምን ያለ የተገመደ من مسد مسد ማለት የተገመደ ገብታችኋል አይደል? ከልጥም ሊሆን ይችላል። አሁን እዚህ ጋር ግን የተፈለገው ከምን ሊፍ ገብታችኋል አይደል? ከምን ከተምር ምናምን። ለምንድን ነው ይሄንን ያመጣው? እንጨቱን በምን አስራ ነው የምታመጣው የነበረው? በገመዱ አስራ ነው የሚመጣው። ያንን ማለት ነው ይረዳት የነበረውን ማለት ነው። ያ የተገምዶ ማለት ነው። እንጨቱን አስራበት የምመጣውም በአንገቷ ላይ ሆኖ ትመጣለች ማለት ነው። የዛን ቀን ግልጽ ነው አለ ትመጣለች። ምክንያቱም ከማሰሯ በፊት ያንን ይዛ አይደለም የምትሄደው። በምኗ ላይ እንደዚህ ጣል አድርገው ነው የሚሄዱት። እንጨት ሰብራ የምመጣው ከጫካ ነው። ያ ሁላ ልፋቷን ተመልከት። በጣም እኮ من أشرف قريش ውስጥ ነበረች ኡሙ ጀሚል ወይም አውራ። ተመልከቱ። ይሄን ሆና እንጨት ሰበራ ትሄዳለች። እሾክ ምናምን ለቃቅማ ራሷ ተሸክማ ነው የምትመጣ። የአቡ ሱፊያን እህት ነች። እኽቱ አቡ ሱፊያን ነች እሷ ኡሙ ጀሚል። ግን አቃጠላት። ነብዩ ምን ሲሆኑ ነብይ ሲሆኑ ሂስድ የማያደርገው ነገር እኮ የለም። ሂስድ ሰውን ሲህር ውስጥ እየከተታል ነው። ምቀኝነት ሰው ኩፍር ውስጥ እኮ እየገባ ነው። ሙስሊም የተባለ ህብረተሰብ ኩፍር ውስጥ እየገባ ነው። በምን? በምቀኝነት ምክንያት። ለምን አገኘ ብሎ ሲህር ሰራ ማለት ከፈረ ማለት ነው እኮ። አሁንም እሷ ሂስድ ያዛት። እንዴት አለች። በቃ እንደውም ምኑን ስትል ነበር? ባሏንም ጭምር ስታነሳሳ ነበር። ሴት ከጠመመች ከባድ። አላህ Subhanahu Wa Ta'ala ضرب الله مثلا للذين كفروا امرأة نوح وامرأة لوط። ነብይ ሆነው ኑህና ሉጥ ሚስቶቹ ግን አደገኛ እሳት አቀጣጣይ ከሃዲያን ነበሩ። ወረድ ብሎ እዛው ላይ አላህ Subhanahu Wa Ta'ala وضرب الله للذين آمنوا امرأة فرعون عصيان ደግሞ ተመልከት። ሱብሃንአላህ እሱ እያሰቃያት እንኳን ኩፍርን አልተመኘችም። ለሌላው እንደውም ሰበብ ሆነች ሌሎች እንዲሰልሙ። አላህ ሚስቶቻችንን አላህ ሳሌህ አድርግልን፣ ዝርያዎቻችንም አላህ ሳሌህ አድርግልን። እንዲህ ነው ከቀኑ ይሄ ነገር አለ። አሁንም እሱንም አጦዘችው የባሰ አጎታቸው ነው አይደል? ምንም በቃ አልሰማ አለው። በዚህም የኡሙ ጀሚል ንግግር ነው፣ በዚህም እንዳለ ማለት ታጥሯል። አሃ እሱንም ጠቀሰና አንቺም ስትረጂ ነበረ፣ በይ አንቺም አብራችሁ እንግዲህ ውረዱ አለ አላህ Subhanahu Wa Ta'ala። في جيدها حبل من مسد የሚለው ይሄ ነው። طيب እዚህ ላይ ያልገባችሁ ነገር አለ? ቃል በቃል ትርጉሙ የገባችሁ ይመስለኛል። طيب أحباب الكرام እዚህ ላይ የሚነሳ አንዳንድ ነጥቦችን እስቲ ፈዋኢዶችን እንሂድ። ከዚህ ምዕራፍ ቃል በቃል ትርጉሙን አይተናል። የምንወስደው ፈዋኢዶች አንዳንድ መጠቀስ ያለባቸውን ነጥቦች እንመልከት። መነሻ ላይ ያልኳችሁ እንዳለ ሆኖ ማለት ተበት የዳ አቢ ለሀቢ ወተብ የሚለው ላይ ይጠቅማችኋልና ሁለት ጊዜ ተበት ወተብ የሚለው መጥቷል። ሁለቱም ምንድነው? ኸሳራ ማለት ነው። ልዩነት የለው። እና የመጀመሪያው ታዲያ ምንድነው? መጨረሻ ላይ ሲመጣው ምንድነው? በተፍሲር ዙሪያ ላይ ነው። ተበት የዳ ካልነው ተበት የመጀመሪያው አንዳንዶቹ ዱዓ ነው ይላል። ተበት የዳ አቢ ለሃብ ሲል አቡ ለሃብ ጠፋ ነው አይደለ? ይጥፋና የሚልም መልእክት አለው ይላል። ምን ይበል አቡ ለሃብ ምን ይበል? ይጥፋና የሚል መልእክትም አለው ይላል። ወተብ የሚለው ደግሞ ኢኽባርም ነው ይላል። ኢኽባር ማለት ኸበር በቃ ዜና ማለት እሱ ጠፍቷል፣ ጠፋ ማለት የመጀመሪያው ዱዓ ነው ይላል። አላያል ሁለቱንም ኸበር ብናደርግም በውስጡ ዱዓ አለ። ግን ሁለተኛው ግን ይላሉ ሌሎቹ አይ ሁለቱም ኸበር ናቸው። ሁለተኛው ግን ወተብ የሚለው በድጋሜ የመጣው ሊበያን አንሁ ዋቂዑን ቢሂ ላ መሐለተ የማይቀር ነው፣ በሱ ላይ ተከሳች ነው ማለት ነው። ተከሳች ነው የማይቀር ነው የሚለውን ለማምጣት ነው ሁለተኛ ጊዜ ምን ያለው የተደገመው ይላል። ሌላኛው እዚህ ላይ እስቲ ልብ በሉት፣ አቢ ለሃብና ምን እዚህ ጋር የሚመሳሰላል? እስቲ ሰጅዕ የሚያደርግ ሙጣቢቅ የሆነ ምን አለ? አቢ ለሃብና ዛተ ለሃብ አያችሁት? በደንብ ልብ ብላችሁ አቢ ለሃብና ዛተ ለሃብ። ለሃብ ለሃብ ነው። ለሃብን ምን አለን እዛ ጋር ሰየስላ ናረን ዛተ ለሃብ ማለት ነው ተንቀልቃይ የሆነችውን እሳት ምን ይላል አለን? አኽቢሩኒ ይገባል፣ ነበልባላማ ወይም የተንቀለቀለች የሆነችዋን እሳት ይገባል አለ። የሱ ስም ራሱ ማን ነው? እዚህ ጋር አቢ ለሃብ ብሎ ነው አላህም የጠቀሰው። ስሙ ግን ትክክለኛው ማን ነው? አብዱል ዑዛ ነው ስሙ። በደንብ ያዙ። ስሙ ማን ነው? አብዱል ዑዛ። ግን እዚህ ጋር የተጠቀሰው ከሁለት አንጻር ነው ይላሉ። አንደኛው የሚታወቀው አቢ ለሃብ በሚለው ነው የሚታወቀው፣ አንደኛው የሚታወቅበት ነው። ሁለተኛው ደግሞ የሱ ስም ቢጠቀስ ቁርአን ላይ ራሱ ቁርአኑን የሚያጠለሽ የሆነ ስም ነው የያዘው። አላህ የጠቀሰው በምኑ ነው? በዛኛው ስሙ ነው የጠቀሰው። ከዚህኛው አንጻር ማለት ነው ሲታይ ምን ማለት ነው? አብዱል ዑዛ ማለት ነው የኡዛ ባሪያ፣ ኡዛ የሚያመልኩት እንትን ነው አይደል? በሱ እዚህ ላይ አልጠቀሰውም። አላህ የጠቀሰው በማን ነው? አቢ ለሃብ በሚለው ነው። ሌላኛው ደግሞ ስሙና የሱ መጨረሻ እንደሆነ ተንቀልቃይ እሳት ነው የሚገባው። ስሙም ራሱ አቢ ለሃብ ነው። ግልጽ ነው አለ ዛተ ለሃብን ይገባል። ስሙና እሱ አንድ ላይ መጨረሻው ግጥም። ስለዚህ የሚገጥመው አንድ ላይ ይጠቀስ ብሎ አላህ Subhanahu Wa Ta'ala ጠቀሰ ይላል። ልብ በሉ አህባብ الكرام፣ አንዳንድ ጊዜ ስምም ተጽዕኖ አለ። ስሞችን መልካም አድርጎ መጥራት ጥሩ ነው። ነብዩ አለይሂ ሰላቱ ሰላም አቡ ጀህልን ማን ነው የሚባለው ስሙ የነበረው? አቡል ሐከም አቡል ሐከም ነበር የሚባለው። ነብዩ ሰለላሁ ዐለይሂ ወሰለም ይሄ ምን አቡል ሐከም ነው አሉ። አቡ ጀህል ነው፣ የመሀይማን አባት ነው እንጂ ምን ጥበብን የተሞላ የቱ ጋር ነው ጥበቡ አሉ። ስም ይሄ ይገባል ብሎ ሰጠ። አቡ ለሃብ መጀመሪያ ለኸይር ነበር የተሰጠው ይላሉ። ግን መጨረሻው ግን የመጥፎ ሆነ ስሙ ራሱ ማለት ነው። ይሄው ሙጣቢቅ ሆነ አላልም? ተንቀልቃይ እሳት ለሃብ ጋር ሙጣቢቅ ሆነ። ነብዩ አለይሂ ሰላቱ ወሰላም ማን ሲመጣ አኽቢሩኒ የሁደይቢያ ስምምነት ጊዜ ሱሃይል ኢብኑ አምር ሲመጣ ነብዩ አለይሂ ሰላቱ ወሰላም ለሰሃቦች ምን አሏቸው? ሰሁለ አምሩኩም ግልጽ አለ ጉዳያችሁ ገሩ ሆነ። ማን ሲመጣ ነብዩ አለይሂ ሰላቱ ሰላም ፈዓል ተፋኡላቸው ኸይር ነበር። ስሙን ተንተርሰው ሰሁለት አምሩኩም አሉ። የሱን ስም ተንተርሰው ማለት ነው። ወምራአቱሁ ዛተ ለሀብ አለን። ሌላኛው እዚህ ጋር የሚጠቀሰው አንዳንድ ዑለማዎች ያሉትን አቅዋሎች ላምጣላችሁ። ምንም በተመለከተ ሐማለተል ሐጠብ የሚለው የተፈለገው ሙስተዓር ነው ሊነሚማ ወሬ አሳባቂ አመላላሽ ከመሆኗ የተነሳ ነው። ሐማለተል ሐጠብ ዛሂሩን ስናየው ምን የምታመላልስ ማለት ነው፣ ተሸካሚ ማለት ነው። እሳት አፍዋን እንጨት የምታመላ ምን ለማለት ሰውን አዛ ለማድረግ ወሬ አመላላሽ ስለሆነች ነው ይላሉ። ይሄ የተፈለገው እስቲዓራ ነው ይላሉ። ለምን ያ ዛሂሩን ስናየው እሳቱ ሲቀጣጠል ሰውን ነው አይደለ የሚጎዳው፣ ሰውን ነው የሚያጠፋው አይደል? በወሬ ምክንያት ደግሞ እሷ ትበክል ነበር እዛ አካባቢ ያለውን ህብረተሰብ በወሬ። ይኸው መልእክተኛውን ሰለላሁ ዐለይሂ ወሰለም ከአጎት ጋር የማጋጨት ስራ ስትሰራ ነበር። ከዚህም የባሰ ወሬን እያመላለሰች ብዙ ያልሆኑ ነገሮችን ስትሰራ የነበረች ከመሆኗ አንጻር ነው ይላሉ። ሌላኛው እዚህ ላይ አንዳንድ እንግዲህ ቅድም እንዳልኳችሁ የመልእክተኛው ሰለላሁ ዐለይሂ ወሰለም ጠላት የሆነውን ማንን ሲጠቅሱ አቡ ለሃብን ሲጠቅሱ ብዙ አይነት ነገር ሲፋ አለው። አላህ Subhanahu Wa Ta'ala እዚህ ጋር ከጠቀሰው ውስጥ ማ አግና ዐንሁ ማሉሁ ወማ ከሰብ ያለው ላይ እስቲ እንመለስ። የሱ ምኑ ኧረ ቆይ እዛ እንዳይጮህ ማ አግና ዐንሁ ማሉሁ ወማ ከሰብ ወዳለው ስንሄድ አህባብ الكرام ልብ በሉ እዚህ ቦታ ላይ ማ አግና ዐንሁ ማሉሁ ወማ ከሰብ ገንዘቡም ንብረቱ የከሰቡ አልጠቀመው የሚለው ላይ እንሂድ። ማ የምትለዋ ምን ትይዛለች? አንዳንዶች استفهام ማለት ነው استفهامية ነች፣ ጥያቄ ማ አግና ምን ጠቀመው የሚል ማለት ማ استفهامية። ሌሎቹ ደግሞ ነፍይ ነች፣ አልጠቀመውም ቅድም እንደፈሰር ነው ማለት ምን ጠቀመው። ማ አንደኛ استفهامية ካላደረግናት ጥያቄ ነች። በሁለቱም ያስኬዳል። እስቲ ወደሱ ገንዘቡም ንብረቱም እንዳልጠቀመው ግን እንምጣ። አቡ ለሃብ ነብዩ አለይሂ ሰላቱ ወሰላም እንደዛ ሲያሰቃይ የነበረው ከበድር ጦርነት በኋላ እንዴት እንደሞተ ነው። የሞተው ጠንብቶ ነው። የሞተው ምን ሆኖ ነው? ጠንብቶ። አይለኛ ወረርሽኝ ነው ተብሎ ሰዎች አይቀርቡትም ነበር። ምን አይሉትም ነበር? አይቀርቡትም ነበር። ሐታ ጀናዛውን ወስደው ለመቅበር ፈሩ። አንድ ሰው ከነካው ወደሱ ይተላለፋል፣ የሱም ዝርያ ያልቃል ተባለ። እና ምን እናድርገው? ኧረ ማን ደፍሮ ምን ይበል? ሲሸልል የነበረው በማን ነበረ? በሀብቱ፣ በንብረቱ፣ በልጆቹ አይደለ? ልጆቹ እንኳንና አባታችን ይተላለፍብን እኛም እንለካ አንተ ጋር ብለው ወስዶ ጀናዛውን እንኳን አልቀበሩትም። እንዴት ነው ያደረጉት? በእንጨት ወንጭፍ ታውቃላችሁ? እንደዛ ብግን በእንጨት እየገፉ ነው የወሰዱት። ከዛ ከሩቅ ተደርጎ መጀመሪያ ተቆፈረ። ምኑ ለሱ ምን ተማሰለት? ጉድጓድ። ጉድጓዱ ተማሰለትና ከዛ እሱም በምን እየገፉ ወሰዱት? በእንጨት እያንከ የጠነባውን አካሉን ሰውን አዛ እንዳያደርግ ማለት እየገፉ ወሰዱና የት ከተቱት? የተቆፈረለት ጉድጓድ ውስጥ ጨመሩት። ከዛ እሱ መግባቱን ያው በደንብ ካረጋገጡ በኋላ ነው ያለበሱበት። ከሩቁ እሱ ነው። ማ አግና ዐንሁ ማሉሁ ወማ ከሰብ። እስቲ ደግሞ ወደ ኡሙ ጀሚል ወደ አውራ እንሂድ። ደግሞ ምን ነበር ስትሰራ የነበረው ብለናል። ነብዩ የሚሄዱበት ላይ እሾክ ታደርግ ነበር። ምን ስትል ነበረ? አዛ ታደርጋቸው ነበር። እንደውም ይህ የቁርአን አንቀጽ ሲወርድ እኛን ነው እንደዚህ ያለን ሰማች። ቁርአን አንቀጽ እነሱ ላይ መውረዱን ሱራ ቢካሚሊ ምን አደረገች? ቆይ እኔ አሳየዋለሁ ብላ ድንጋይ ይዛ መጣች። ማንን ልትመታ? መልእክተኛው ሰለላሁ ዐለይሂ ወሰለም። ነብዩ ከማን ጋር ቁጭ ብለው ነበር? ከአቡበክር ስዲቅ ጋር ቁጭ ብለው ነበር። እየዛተች ተንቀልቅላ ስትመጣ አቡበክር ስዲቅ ለነብዩ ሊያዝ ነው፣ ኧረ ተደበቅ እንዳትመጣ ተዋታል። መልእክተኛው ከዛ ይዛ መጣች። የታለ ያንተ ጓደኛ ያ ብሎ ብሎ እኛን እንደዚህ ይሰድበናል፣ ይተቸናል። በዚህ ድንጋይ ፈነክተዋለሁ፣ ሁለት ቦታ ነው አድርጓለች በያዝኩት ድንጋይ። ነቢዩ አለይሂ ሰላቱ ወሰላም ተዋት ብለዋል አይደል? እሱ ግን እየፈራ ገና ለገና እሷን መታቻቸው እያለ ሲፈራ እዛ የታለ ግን የታለ ትላለች። እንዴ ምን ሆና ነው? አቡበክር በቃ ማለት ግራ ገባው። አጠገብ ነው ያሉት የታለ እያለች ትላለች። ቆይ አንቺ ምን ሆነ እንዴት እንዲያደርገናል ብሎ ብሎ እንዲያለን እንደውም ግጥምን ገጠመች። ሙዘመመን አተይና። ማንን ነው ሙዘመም ያለችው? መልእክተኛው መጣ ወደኛ ያ ሙዘመም የቶቅም ነብዩ ስማቸው ማን ነው? ሙሐመድ። ሙዘመም ብላ ግጥምን እስከ መግጠም ደረሰች። ከዛ ግን ነብዩ አለይሂ ሰላቱ ሰላም እዛ ላይ ነው ያሉት አጠገቧ። በቃ አለመኖራቸውን ስታረጋግጥ ድንጋዩን እዛ ወርውራ ሄደች። መልእክተኛ ሰለላሁ ዐለይሂ ወሰለም ከዛ በኋላ ለአቡበክር ነገሩት። አላህ Subhanahu Wa Ta'ala እንዳታይ አደረጋት። ይህንን ተንተርሶ ሙጀሚል ሌላኛው ምን አለ? አውራ ትባላለች። ያላየችው የተሽበረ ምንድነው እይቷ የተንሸባረረው ማለት ነው። ብታይ ምንም እንዳላየችው ነች ማለት ነው። አቂቧ ደግሞ እስቲ አልጀዛኡ እንጂን ስላል የሰው ልጅ ምንዳን የሚያገኘው በምን ባለው ነው? በሰራው ነው። አሕበቲ ፊላህ ተመልከቱ፣ በዱንያ ላይ ምን ስታደርግ ነበረ? እንጨት ተሸክማ ነብዩን አዛ ለማድረግ እሾክ እንደዛ አዛ ስታደርግ ነበረ። ስትገባም እሳት በዱንያ ላይ ስትሸከም የነበረችውን ይዛ ነው የምትገባው። በዛውም ያው ማቀጣጠያ አለ። ያንንም ፈትላ የምታስርበትም ሳይቀር ይዛ እንድትገባ አላህ Subhanahu Wa Ta'ala ወሰነባት ማለት ነው። ይሄ እንግዲህ ለሐቅ ተቃራኒ መሆን ተጻራሪ መሆን አቂባው መጨረሻው ምን እንደሚሆን የሚያሳይ ነው። እንዲሁም ደግሞ ሰዎች በገንዘባቸውም ይሁን በልጆቻቸው ሊሸልሉ ሊፎክሩ አይገባም። ግልጽ ነው አለ አላህ Subhanahu Wa Ta'ala تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة